አምነ ነው አዝነንለት ነበር። ቪዲዮ ሁላ የሰራን እንኖራለን ምስኪን ምናምን ያልን ማለት ነው። ምክንያቱም ሰራ የሚያስተላልፋቸው ነገሮች ስለ ፖለቲካ ስለምን የሉበትም፣ ያው ዘና ምናምን የሚያደርጉ ናቸውና ያንን በማየት ጥሩ ነው በሚል ጥሩ ሰው ነው ምናምን ያው ጥሩ ነው በቃ በዛ ነው የምናውቀው ነበር በጥሩነቱ ማለት ነው። እና ሰው ለካ ከባድ ነው ሰውን ለማመን ማለት ነው። እና አሁን ልጅቷ እንደተናገረችው እሷ ብቻ ሳትሆን ከእሷ ውጪ 8 ልጆች በእሱ እንደተበሉ ነው። ያው ምክንያቱ ደግሞ ምንድን ነው? ቻናላቸው እንዲያስተዋውቅላቸው ሲጠይቁት ብር ይጠይቃል። ብር ካላካችሁ ወይ ደግሞ ብር ከሰጣችሁኝ አስተዋውቃለሁ፣ ያኔ share አረጋለሁኝ ምናምን ይላቸዋል። Community ላይ share እንዲያደርግላቸው ያንን በዛ ተስማምተው ያው ብር ይልኩለታል። ያንን ብር ከበላ በኋላ አላቅሽም አላቃችሁም ነው ያለው። ከእሷ አንደበት እንደተረዳ ነው ማለት ነው። በነገራችን ላይ ሙሉ ቪዲዮ ይቅርታ፣ ሙሉ ቪዲዮ እሷ ሉሲ ቻናል ሉሲ ቲዩብ የሚል አለ። እሷ ጋር ነው እሱ ላይ ነው ያገኘሁት እና በጣም ነው የተገረምኩት። በጣም ማለት ነው። ሰው ይሄን ያህል በሰው ዘንዶች አሁን እሱ ብዙ ተከታዮች አሉት፣ ብዙ ተመልካቾች አሉት። ይህን አሁን ሰው እሱን አድናቂ የእሱ አድናቂዎች ይህን ነገር ሲሰሙ ምንድነው ሊገነዘቡ ወይ ደግሞ ምንድነው የሚሰማቸው? ያን ያህል በትንሽ ነገር ራስን ዝቅ ማድረግ እኔ እንጃ በጣም ነው የገረመኝ እውነት ለመናገር በጣም ማለት ነው። እንግዲህ እውነት ትዘገያለች እንጂ መውጣቱ አይቀርም መቼም ቢሆን ማለት ነው። አንድ ነገር እውነት የአንድ ነገር እውነታ ቢዘገይ እንጂ መውጣቱ አይቀርም። እና ልጅቷ በጣም ተናዳለች። እንግዲህ በጣም ነው ያዘነችው። በእርግጥ ይሄ ከ3 ወር ፊት ነው ብላለች፣ ከ5 ወር ፊት ነው። እሱ ደግሞ እንግዲህ ቻናሉ ተዘግቶበት እንደሆነ በራሱ ዩቲዩብ ዘግቶበት እንደሆነ የተናገረችው እንጂ ሰው በእንትን ተብሎበት አይደለም። ሰው እንደዚህ እሱ እንደተናገረው አግተውኝ ምናምን ኢሜሌን ወስደውብኝ ኢሜሌን ካላመጣህ ብለው password ኤን እንትን ካላልክ ብለው ያለው ነገር ትክክል አይደለም። አስለንም መጀመሪያም እኔ ያን ያህል አልተዋጠልኝም። ምክንያቱም እሱ እንትኑን ቻናል ኢሜሉን እና እንትኑን እንግዲህ ያውቀዋል አይደል? አውቆ ነው የሰጣቸው ቢሆን እንኳን ማለት ነው አሳማኝ አይደለም። በሌላ ስልክ መጥቶ ወይ በሌላ በተለያዩ እንትኖች ወይ ባይባድም ይሁን በምን መክፈት ይችላል። ወዲያው hack እንደተደረገበት እንደወሰዱበት ሄዶ መክፈት ይችላል በሌላ ቻናል በሌላ ስልክ ማለት ነው። እና ያም እንኳን እንደዛ እንኳን ባይሆን እነሱ እንዳይጠቀሙ ሪፖርት ማድረግ ይችላል። እና እኛ ግን ያው ብዙዎቻችን አምነነው ነበር ካነጋገሩ ወይ ከጥሩነቱ አንጻር ሊዋሽ ይችላል ብለንም አላሰብነውም ነበረ። ግን ያው እንደ ድራማ fake ነገር ነው ያደረገው። Fake ነገር እንደሆነ ያስታውቃል። حتى ቅንብሮቹ ምናምን ማለት ነው። እንደዚህ ሆንኩኝ እንደዚህ ሆንኩኝ ሲል ያን ያህል እኔ አልተዋጠልኝም ነበር በሰዓቱ። እና ያው መቼም አንድ ሰው የተበዳይ እምባ ጠብ አትልም። እሷ በጣም ያለቀሰች ምናምን ያኔ ከበፊት record ኦቿን ያው እንዳዳመጣችሁት ነው። ሙሉ እንግዲህ እሷው ቻናል ላይ ያለ በጣም ነው የተገረምኩት፣ በጣም ማለት ነው። ሰው share ለማድረግ ምን ችግር አለው? Share ቢደረግ ምን ከእሱ የሚቀነሰው ነገር የለ ወይ ደግሞ የእሱ subscribe ያደረጉት ወደ እሷ ይሄዱ ያኔ ቢሄዱ እንኳን እሱን እንትን አይሉትም። ያኔ ከእሱ የሚቀነስበት ነገር የለም ወይ እሱ የሚያገኘው ለእሷ ያካፍላል ማለት አይደለም፣ ብርም ቢሆን ማለት ነው። እና ይሄን ያህል መጨካከን ምን ችግር አለው? ትብብር እኮ ይሄ በየትኛውም ነገር በየትኛውም ሁኔታ የሚወደድ ነው። አንድ ሰው ሰውን ሲተባበር በምንም አይነት ነገር በሃይማኖትም ይሁን እንዲሁም ደግሞ በቃ በተለያዩ በሰዎችም ዘንድ ይሁን የሆነ በቃ እንዲወደድ እንጂ የሚያደርገው ሌላ ምንም ክፋት የለውም። ይሄን ያህል ክፉ መሆን ጥሩ አይደለም። ይሄን ያህል እኔ እንጃ እውነት ግርም ነው ያለኝ ከእንደዚህ ደህና በቃ ታዋቂ ከሚባል ሰው ይሄ ነገር ሲመጣ ይሄ ነገር እንደዚህ ነው ሲባል እንግዲህ ብዙ ጊዜ አድናቂዎቹ የነበሩት ወይ ደግሞ ሲከተሉት የነበሩ ይሄን ሲሰሙ የእሱን እንትን እኔ እንጃ ምን እንደሚሉ አላውቅም ብቻና በጣም ነው የገረመኝ፣ በጣም ማለት ነው። በነገራችን ላይ ይሄ እንደዚህ አይነት በቻናል ዙሪያ እኛ በፊት ገና ስንጀምር ሰዓት ለማጫወት ወይ ደግሞ ሰዓት እንዲያጫውቱልን አገር ቤት ኢትዮጵያ እየላክን እናጫውትላችኋለን እያሉ የተበሉ ልጆች ብዙ አሉ። በራሳቸው ያው ለመሙላት ስለደከማቸው ስለሚከብዳቸው ማለት ነው። በራሳቸው አጫውተውም ይሁን live እየገቡ ሰዓት አልሞላ ሲላቸው ቶሎ ብር ይልኩና ኢትዮጵያ እንዲያጫውቱላቸው እዛ አሉ እንዲህ የሚሰሩ ማለት ነው። እና በዚህ ዙሪያ ራሱ ብዙ የተበሉ አሉ። ብዙ እኔ ሀታ ጓደኛዬ ራሱ በዚህ ነገር ተበልታለች። አጫውትልሻለሁ ብር ላኪ ይላታል። እሷ ደግሞ የሌሎችን ስላጫወተ አምነው ትልክለታለች። መጨረሻ ላይ ስልኳን block ነው ያደረጋት። ከዛ በቃ ቀየረ። ከዛ የሚጠቀመው ስልክ ላይ አይገባም፣ በፊት የምታውቀው ቁጥር ላይ ማለት ነው። እና እኛም እናበዛዋለን ይህን ያህል ሰው ማመን በ social media ወይ በሆነ ነገር ስለሱ ጥሩ ነው ብለን ብቻ ሰው ስለሱ ስላወራ ወይ ደግሞ በ social media ስላወቅን አምነን ብርን ብድግ አድርገን የምንልከው ነገር አለ። እኔ በጣም ነው የገረመኝ፣ በተለይ የሚኪሾ እሱ እንግዲህ የተደላደለ ቢያንስ ከአረብ ሀገር ኑሮ እየኖረ ነው። አሜሪካ ሆኖ የአረብ ሀገርን ሴት ብር በእንደዚህ አይነት መልኩ ሲበላ በጣም ነው የገረመኝ፣ በጣም ማለት ነው። ቢያንስ የተሻለ ህይወት ነው፣ የተሻለ ኑሮ ነው እዛ የሚኖረው፣ የተሻለ ክፍያ ነው የሚከፈለው። ግን እዚህ የአረብ ሀገር ሴት በማዳም እንትን ፊት እየተገረፈች፣ በዛ ላይ ስራው ምን እንደሆነ ምን አይነት ስራ እንደሆነ የሚያውቀው ጉዳይ ነው። እንደዚህ ለፍታ ያገኘችውን አዝኖ እንደዚሁ ምንም ሳይጠየቁ ቢሸረት ምን ችግር አለው? ይሄን ያህል ምንም እኮ ይሄ አሜሪካ ወይ ደግሞ ዩቲዩብ ለሚከፍለው እንደዚህ ምቀኛ ምቀኛ መሆን አይገባኝም ለምን እንደሆነ። እና በተለይ በእርግጥ እኔ ሁሉንም ማለት አይደለም።
በጣም ቀና፣ በጣም ጥሩ፣ ለሰው አሳቢ፣ ለበታቾቻቸው በጣም የሚያስቡ ትላልቅ ዩቲዩበሮች አሉ፣ የሚሸርቱ፣ የሚያበረታቱ። እነሱን ከእንደዚህ አይነቱ ሰው ጋር መጨፍለቅን አልፈልግም። ያው ግን ጥሩ ሰው እንዳለ ሁላ መጥፎ ሰውም አለ። እሱ ያለበት ደረጃ ላይ ሰው ሌላ ሰው እንዲደርስ የማይፈልግ ማለት ነው። እሱ ብቻ ተጠቃሚ ሆኖ ሌላው እንዲጠቀም የማይፈልግ ምን ችግር አለው ይሄ? ቆይ ምንም እኮ እሱ አይደለም ከፋዩ ወይ ከእሱ የሚከፈል ነገር አይደለም። ይሄን ያህል ለወገን ወይ ደግሞ ይሄን ያህል ለሰው ክፉ ባንሆን እና በጣም ገርሞኛል በጣም። ስለዚህ ውድ እህቶቼ ተጠንቀቁ። እንግዲህ ቻናላችን በራሳችን ባደገ ሰዓት ይደግ። የተለያዩ ስራዎችን ኢንሻአላህ እየሰራን ማሳደግ ነው እንጂ ዛሬ ሰውን አምነን በብር ያድግልናል ወይ በብር ከፍለን እነሱ ትንሽ ያስተዋውቁልናል በሚል ከብራችንም ሳንሆን እንዲሁም ቻናላችንም ሳይተዋወቅልን ሁለት ፊት እንዳንጎዳ መጠንቀቅ ተገቢ ነው። ከእንደዚህ አይነት ነገር ደግሞ አላህ ይሰውረን። ሰውን አምነነው በቃሉ ካልተገኘ ከማይገኝ ሰው አላህ ይጠብቀን። ከባድ ነው በጣም። ስለዚህ ይሄ ለሁላችንም ትምህርት ሊሆን ይገባል ማለት ነው። እና ብዙዎቻችን የሆነ እንዲህ የሚያስተዋውቅ ካለ ምናምን በብር እንኳን ቢሆን እንዲተዋወቅልን እንፈልጋለን። የእኛም ቻናል እንዲያድግ እንፈልጋለን። ግን ከሁለቱም ሳንሆን መሀል ቤት ከምንቀር በኋላ ከምንናደድ ከወዲሁ ጥንቃቄ ብናደርግ ተገቢ ነው። ስለዚህ ይሄ ለሁላችንም የደወል ማንቂያ ነው ማለት ነው። እና ያው መጠንቀቅ መቻል አለብን። ለማንኛውም በዚህ ጨርሳለሁ። ስለተከታተላችሁኝ ከልብ አመሰግናለሁ።